ክቡራን ተመልካቾቻችን እንደምን አላችሁ? በያላችሁበት የዓለም ክፍል ሰላም ፍቅር ይብዛላችሁ ማለት ነው። ለሀገራችን እንዲሁም ሰላምና ፍቅር ይብዛልን። እንግዲህ የሰሞነኛ መነጋገሪያ የሆነው እንግዲህ የጠቅላይ ሚኒስትር ጽሕፈት ቤት ተፈርሞ የወጣ ደብዳቤ በቅርቡ ትግበራ የተጀመረው የሀገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለያዩ ዝቅተኛ የደሞዝ እርከን ወይም ደግሞ ተከፋይ ሰራተኞቹ በኑሮ ውድነት እንዳይጎዱ እና ሊደርስ የሚችለውን የኑሮ ውድነት ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት ማለት ነው የሰራተኞች የኑሮ ውድነትን ጫናም እንዲሁም ድጎማ መደጎሚያ የደሞዝ ማሻሻያ ጥናትም ተካሂደው ይህ ጥናትም እንግዲህ ፍሬ አፍርቶ እዚህ ላይ ደርሷል ማለት ነው። ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ በደሞዝ ማሻሻያ ጥናትና በገንዘብ ጥናት በገንዘብ ሚኒስቴርና ሲቪል ሰርቪስ ኮሚሽን በጋራ በተካሄደ ለማክሮ ኢኮኖሚ ኮሚቴ ቀርቦ ተወያይቶበት ጸድቆ ታይቶ ጸድቋል ማለት ነው። እንደምትመለከተው እንግዲህ በአህመድ ሼዴ፣ በገንዘብ ሚኒስትሩ አህመድ ሼዴ ተፈርሞ የወጣ ደብዳቤ ነው ማለት ነው። እያንዳንዱ እንድምታ ያለው እያንዳንዱ ትርጓሜዎችን በዚህ ደብዳቤ አባሪዎች ጋር የምንመለከት ይሆናል ማለት ነው። ክቡራን ተመልካቾቻችን ጋር ጊዜያችሁን ትሰጡን ዘንድ፣ አብራችሁን ትከታተሉ ዘንድ፣ ያልገባችሁን ትጠይቁ ዘንድ እንዲሁ በክብር እንጠይቃችኋለን ማለት ነው። እንግዲህ ይህ የመንግስት መዋቅር የደሞዝ ማስተካከያ እንግዲህ ከባለፈው 2 ቀናት ጀምሮ በተለያዩ social media ዎች ሲራገብም ቆይተዋል ማለት ነው። እንግዲህ ለኑሮ ውድነት ጫናም ለመደጎሚያ ደሞዝ ማሻሻያ እንዲሁም ጥናት በገንዘብ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በጋራ በተካሄደው ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል ማለት ነው። ለደሞዝ ጭማሪ የሚያስፈልገውን ተጨማሪ የወጪ በጀት ከነመጠባበቂያው ብር 91 ቢሊዮን 439 ሺ 368 ከ14 ማለት ነው። ይሄ 1 ቢሊዮን 439 ሚሊዮን 368 ሺ 4 14 ብር ሲሆን የደሞዝ ማሻሻያም የተደረገላቸው አካላት ዝርዝር ታይቶ ቀርቧል። የደሞዝ ጭማሪም ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንደሚደረግም ለውሳኔ የቀረበ ሲሆን ዝርዝር ትግበራውን የገንዘብ ሚኒስቴርና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ነው ተብሏል። ስለዚህ በሁለቱም መስሪያ ቤቱ ተጠንቶና ተደግፎ የቀረበው እና በማክሮ ኢኮኖሚ ኮሚቴ የታየው የደሞዝ ጭማሪ ወይም ማሻሻያ ድጎማ በሚኒስትሮች ምክር ቤት እንዲጸድቅም ቀርቧል። ለተሿሚዎቹም ለሕዝብ ተመራጭ ለኑሮ ውድነት መደጎሚያ ተብሎ ታስቦ ይህ ጥናት ቀርቧል ማለት ነው። የደሞዝ ማሻሻያም የሚያስከትለው ተጨማሪ ወጪ ማጠቃለያም እንዲሁ እንደሚከተለው ቀርቧል ማለት ነው። ክቡራን ተመልካቾቻችን እንግዲህ እንደምትመለከቱት የደሞዝ ማሻሻያ የተደረገላቸው አካላት እነማን ናቸው ተብሎም ሊጠይቅ ይችላል ማለት የሲቪል ሰርቪስ ሰራተኞች ማለት ነው። የጠቅላላ የሰራተኞች። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ በድጋሜ ከቻሳ ብለናል ማለት ነው። በእናንተ ጥያቄ መሰረት የተለያዩ ጥያቄዎች እያስተናገድኩ ነበረ ሰሞኑን ማለት ነው። የተለያዩ ጥያቄዎች እነማን ያካትታል እነማን አያካትትም የሚሉ ጥያቄዎችም አብረን የምንመለከት ይሆናል ማለት ነው። የደረጃዎች ውስጥ እንዴት ነው፣ መዋቅሩስ እነማንን ይመለከታል፣ እነማንን ደግሞ በቀጥታም በተዘዋዋሪ ይመለከታል የሚሉት ሀሳቦችን ለመመለስ እንዲሁም ደግሞ detail የሆኑ ማብራሪያዎችን የያዘ ደብዳቤ እጃችን ላይ ገብቶ ነበረ። ግን ባለፈው በጊዜ እጥረት ምክንያት አጠር ያለ ቪዲዮ ነው የሰራሁላችሁ። በዚህም የተነሳ እንግዲህ በቅርቡ በሲቪል ሰርቪስ ኮሚሽን እየቀረበ ነው ማለት ነው። አህመድ ሼዴ፣ በገንዘብ ሚኒስትሩ ክቡር አህመድ ሼዴ ተፈርሞ እየቀረበ ነው ማለት ነው። ይህ መረጃ እንግዲህ እየተረጋገጠ መሆኑን ከዚሁ መገንዘብ ማየት ትችላላችሁ ማለት ነው። ክቡራን ተመልካቾቻችን በጣም በርካታ ትንታኔዎች የያዘ ነው። እንግዲህ እስቲ ዋና ዋና የምንላቸውን ወደ እናንተ የምናቀርብ ይሆናል ማለት ነው። ለመንግስት ሰራተኞች፣ ለተሿሚዎቹም፣ ለህዝብ ተመራጭ ለኑሮ ውድነት መደጎሚያ የደሞዝ ማሻሻያም እንዲሁም የሚያስከትለው ተጨማሪ ወጪ ማጠቃለያም ይህ እንደሚከተለው ማብራሪያ በሰንጠረዥ ቀርበዋል ማለት ነው። እንግዲህ በተራ ቁጥር 1 የቀረበው እንግዲህ የሲቪል ሰርቪስ ሰራተኞች ምን ያህል ናቸው ማለት ነው። ወደ 2,304,078 ናቸው ማለት የሲቪል ሰርቪስ servant ሰራተኞች ማለት ነው።
እንግዲህ ተጨማሪ የሚያስፈልገው ተጨማሪ ወጪም ተቀምጧል። ወደ 71 ቢሊዮን 864 ሚሊዮን 903 ሺ 714 ብር ተጨማሪ እንደሚያስፈልገው ማስቀምጧል ማለት ነው። የክልል ፖሊስ ሰራዊት ተቀምጧል ማለት ነው። እዚህ ጋር ምንም ብዛቱ የተቀመጠ ነገር የለውም። የመከላከያ ሰራዊትም ያው ከምንድነው ከደህንነት አንጻር በቁጥር የሚገለጽ አይደለም። የፌዴራል ፖሊስ ኮሚሽንም እንደዚሁ ተሿሚዎቹ ተቀምጠዋል ማለት ነው። የጠቅላላ ተሿሚዎቹ ማለት ነው 56 ሺህ ማነው 5623 ሲሆን ተጨማሪ የሚያስፈልጋቸው ወጪዎች ደግሞ ተቀምጠዋል። ወደ 1 ቢሊዮን 214 ሺህ 700 1 ቢሊዮን 214 ሚሊዮን 747 ሺህ 868 የኢትዮጵያ ብር የሚያስፈልገው ተጨማሪ ወጪ ጠይቋል ማለት ነው። እንደምትመለከቱ ልዩ skill ተጠቃሚዎች ማለት ነው፣ የልዩ ችሎታ ተጠቃሚዎች ማለት ነው። እነሱ ደግሞ ወደ 3171 የሚሆኑ ናቸው ማለት ነው። የሚያስፈልጋቸው ወደ 615 ሚሊዮን 89182 ተጨማሪ ወጪዎችን ያስፈልጋል ብሎ ተቀምጧል። ብሔራዊ መረጃ ደህንነትም እንደዚሁ አገልግሎቱም እንደዚህም ተቀምጧል። ወደ 5803 ነው ተጨማሪ የሚያስፈልገው ወደ 198 ሚሊዮን 318 315 ሺህ 698 የኢትዮጵያ ብር ተጨማሪ ወጪ ተብሎ ተቀምጧል ማለት ነው። የፌዴራል ማረሚያ ቤቶችን አስተዳደርም እንዲሁ ተቀምጧል ማለት ነው። የሰራተኞች ብዛት ወደ 4250 የሚሆን የፌዴራል ማረሚያ ቤቶች አስተዳደር አላቸው ማለት ነው። ይህ የሚያስፈልገው እንግዲህ ወደ 172 ሚሊዮን 485 ሺህ 715 የኢትዮጵያ ብር ያስፈልጓል ተብሎ ተቀምጧል። ኢንፎርሜሽን መረብ ደህንነት ማስተዳደር ሰራተኞች ይሄኛውም አልተቀመጠም ማለት ነው። በቁጥር ደረጃ ግን ይሄ የሚያስፈልገው በጀት ተቀምጧል። እንደምትመለከቱት ወደ 74 ሚሊዮን 412 ሺህ 693 ተቀምጧል። Artificial Intelligence Institute ም ተቀምጧል። የሚያስፈልጋ ያሉት ሰራተኞች ብዛት 592 ሲሆን የሚያስፈልጋቸው ተጨማሪ ወጪ 21 ሚሊዮን 602 ሺህ 661 ተቀምጠዋል ማለት ነው። እንደምትመለከቱት እንግዲህ ጠቅላላ ይሄ ወጪው እዚህ ጋር ተቀምጧል። ወደ 91 ቢሊዮን 439 ሚሊዮን 368,014 የኢትዮጵያ ብር ይህንን በጀት ፈሰስ ተደርጓል ማለት ነው ለእነዚህ አካላት ማለት ነው። የመንግስት ተሿሚዎች፣ የህዝብ ተመራጮች የኑሮ ውድነት መደጎሚያ የደሞዝ ጥናት ጥራዝ 2 ይላል ማለት ነው። ሐምሌ 2016 ዓ.ም አዲስ አበባ። መግቢያም የጥናቱ አድማስን የተለያዩ የፌዴራል መስሪያ ቤቶችን፣ በክልልና የከተማ አስተዳደሮችን፣ በተለያዩ የአስተዳደር እርከኖችን፣ በመንግስት ተሹሞ ወይም በገንዘብ ተመርጠው አገልግሎት በመስጠት ላይ ያሉ ተሿሚዎች እና ተመራጮች የኑሮ ውድነትን መደጎሚያ የደሞዝ ማሻሻያ ይመለከታል ማለት ነው። የጥናቱ ስልት ምንድን ነው? በዚህ ጥናት ከ12 ብሔራዊ ክልሎችና ብሔራዊ ክልሎች እና ሁለት የከተማ አስተዳደር ሲቪል 12 የሚላቸው እንግዲህ በቅርቡ የሲዳማ ክልልም ተጨምሯል። ስለዚህ ዘጠኝ ነበሩ፣ 10 ሆኗል ማለት ነው። ስለዚህ የአዲስ አበባ ከተማ መስተዳድር እና የድሬዳዋ ከተማ መስተዳድርን ጨምሮ 12 ብሔራዊ ክልል እና የሁለት ከተማ አስተዳደር ሲቪል ሰርቪስን ጨምሮ ማለት ነው። እነዚህን አካቶ ነው እንግዲህ ድሬዳዋና አዲስ አበባን ጨምሮ ነው 12 ያላቸው። ቢሮዎችን አማካኝነት ተሰባስበው የቀረቡ የክልል፣ የዞን፣ የወረዳ፣ የከተማ አስተዳደር እና የከተማ ቀበሌዎችን የመንግስት ተሿሚዎችና የህዝብ ተመራጮችን ወቅታዊ የደሞዝ መጠን መረጃ፣ የፌዴራል መንግስት ተቋማት ዝርዝር እና የተሿሚዎቻቸው የህዝብ ተመራጮች የደሞዝ መረጃ ተፈትሿል ማለት ነው። በጥልቀትና ተዳስሶ ተጠንቶ ተፈትሿል ማለት ነው። የኑሮ ውድነትን መደጎሚያ ሲባል የደሞዝ ማሻሻያ አስፈላጊነቱም ጭምር ታይቷል ማለት ነው። ይህ አጭር ጥናት የቀረበው የመንግስት ሰራተኞች የኑሮ ውድነት መደጎሚያ የደሞዝ ማሻሻያ ረቂቅ መዘጋጀቱን መነሻ በማድረግ የተቋም የበላይ ኃላፊዎችንም የደሞዝ መጠኑን በማሻሻያ ከሚጠሯቸው ሰራተኞች በደሞዝ ጋር ሊኖር የሚገባው ስርዓት እንዲኖረው ለማድረግ እና አቻ ማዕረግ ባላቸው የተቋም የበላይ ኃላፊዎች መካከል ያለው የክፍያ ልዩነትም በማጥበብ ደረጃው በደረጃ እኩል ተከፋይ እንዲሆኑ ለማስቻል የተጀመረው እንቅስቃሴ ማስቀጠል በማስፈለጉም ይህ ጥናት አስፈልጓል ማለት ነው። በጥናቱ ያልተካተቱ ያላቸው ያሉ እንግዲህ እንደሚከተለው ላቀርብላችሁ ነው። ሁሉንም በትዕግስት እንድትከታተሉ ነው መጋብዛችሁ ክቡራን ተመልካቾቻችን። እንግዲህ በጥናቱ ያልተካተቱ በተመለከተ በልዩ ልዩ ሁኔታዎች በደሞዝ የተወሰነባቸው ተቋማት ተሿሚዎች፣ ዳኞች፣ አቃቤ ሕግ፣ የጠቅላይ ፍርድ ቤት ተሿሚዎች የሚከፈላቸው ወርሃዊ ደሞዝ በዚህ ጥናት ለሚያርፉበት ምድብ ከሚወሰነው በላይ ደሞዝ የሚከፈላቸው ተሿሚዎች ወይም ደግሞ የህዝብ ተመራጮች፣ የፖሊስና የመከላከያ ሰራዊት አባላት አልተካተቱም ይላል። ልብ አድርጉ። በጥናቱ ያልተካተቱ በልዩ ሁኔታ ደሞዝ የተወሰነላቸው ተቋማት ተሿሚዎች፣ ዳኞች፣ አቃቢያነ ሕግ ወይ የህግ ባለሙያዎች፣ የጠቅላይ ፍርድ ቤት ተሿሚዎች ከሚያስፈልጋቸው ወርሃዊ ደሞዝ በዚህ ጥናት ለሚያርፍበት መደብ ምድብ ወይም ደግሞ ከሚወሰነው በላይ ደሞዝ የሚከፈላቸው ተሿሚዎች ወይም ደግሞ የህዝብ ተመራጮች፣ የፖሊስና የመከላከያ ሰራዊት አባላት አልተካተቱም ይላል። ምክንያቱም ከዚህ ጥናት ለምሳሌ አንድ ሰው እዚህ ጥናት ላይ የመጨረሻው ጥናት 21 ሺህ ወይም 22 ሺህ ምናምን ብር የኢትዮጵያ ብር የሚከፈለው ከሆነ ከዚህ በፊት ማለት ነው። ጥናቱም ደግሞ የጥናቱ መጨረሻ 22 ሺህ ምናምን ብር ከሆነ እነዚህ ሰዎች ደግሞ ወደ 24 ሺህ፣ 25 ሺህ፣ 30 ሺህ፣ 40 ሺህ የሚከፈላቸው ከሆነ ማለት ነው። አሁን ከተጠናው በላይ የሚከፈላቸው ከሆነ እነዚህ አካላት አይመለከታቸውም ብሎ አስቀምጧል። ይዘቱስ ምንድን ነው? የጥናቱ ይዘቱስ ምንድን ነው? እስከየት ነው የሚለውን ደግሞ አብራችሁን ትከታተሉ ዘንድ በክብር ነው የምጋብዛችሁ። አብራችሁን ስለሆናችሁ አሁንም እጅግ አድርጌ አመሰግናለሁ። ይህ ጥናት በሶስት ክፍሎችም ተከፋፍሎ ቀርቧል ማለት በክፍል አንድ መግቢያ ላይ የጥናቱ አድማስ፣ የጥናቱ ስፋት ማለት ነው፣ የጥናቱ ስልት፣ የደሞዝ ማሻሻያው አስፈላጊነት፣ ከጥናቱ የሚጠበቅ ውጤትና የጥናቱ ይዘት ተመልክቷል። በክፍል ሁለት ዝርዝር ጥናት ውስጥ የተሿሚዎች የደሞዝ ምድብ ለማሰባሰብ የተደረጉ ጥናቶችም በክልሎች የተሿሚዎች ክፍያ ሁኔታ በምድብ የተሰባሰቡ የተሿሚዎችን የህዝብ ተመራጮች ሁኔታ በዝርዝር ተተንትነዋል ማለት ነው። በክፍል ሶስት የተደነገገው ደግሞ የደሞዝ ጥናቱን የፌዴራልና የክልል በክልል በተለያዩ የአስተዳደር እርከኖች ሊያስተካክል የሚችለው የወጪ ግምትንም ቀርቧል ማለት ነው። ዝርዝር ጥናቱስ እንዴት ነው የሚተነተነው ወይም ደግሞ የተሿሚዎች ደሞዝስ እንዴት ነው የሚለው የመንግስት ሰራተኞች የኑሮ ውድነት መደጎሚያ የደሞዝ ማሻሻያ ጥናት ሲቀርብ የተቋማት ተሿሚዎችና የህዝብ ተመራጮች ደሞዝ ማሻሻያ አብሮ ካልቀረበ የኃላፊዎች ደሞዝ ከሚመሯቸው ሰራተኞች የደሞዝ መጠን እንዳያንስ በተለያዩ ጊዜያት የሰራተኞች ደሞዝ ሲሻሻል የመንግስት ተሿሚዎች እና የህዝብ ተመራጮች ደሞዝ እየተስተካከለ መጥቷል ማለት ነው። በመንግስት ሰራተኞች የደሞዝ scale በደረጃ 15 ማለት በደረጃ 15 ለአንድ የስራ ዘርፍ ዳይሬክተር ሲከፈል የነበረው መነሻ ደሞዝ 11,305 ነው ማለት ነው። ይህ የደሞዝ መጠን ለኑሮ ውድነት መደጎሚያ ተብሎ በቀረበው የደሞዝ ማሻሻያ ወደ 14,944 ብር ከፍ ብሏል ማለት ነው። ከፍ አድርጎታል። ከዳይሬክተር በታች ያሉ የአንዳንድ ከፍተኛ ባለሙያዎች የደሞዝ ወደ እነዚህ ደሞዞች ደረጃም ከፍ የሚል ይሆናል ማለት ነው። የነበሩት የመንግስት ሰራተኞች የደሞዝ ማሻሻያ ወይም ቀደም ሲል ከነዚህ ይበልጥላቸው ከነበረው ብዙ ነባር የኃላፊዎችና የህዝብ ተመራጮች ደሞዝ የአዲሱ መንግስት ሰራተኞች ደሞዝ ስለሚበልጥ ከዚህ በፊት ይደረግ እንደነበረው የመንግስት ተሿሚዎችና የህዝብ ተመራጮች የደሞዝ ማስተካከል የሚጠይቅ ይሆናል ማለት ነው። በአሁኑ ጊዜ ተቋማትን በበላይነት ከሚመሩ ተሿሚዎች መካከል የአብዛኞቹ ሚኒስትሮች ደሞዝ 17,711 ሲሆን የምክትሎቻቸው ደግሞ 16,388 ነው ማለት ነው። የተለያዩ የመንግስት ተቋማትን በዋና ዳይሬክተርነት እና በምክትል ዳይሬክተርነት የሚመሩ ተሿሚዎች ደግሞ እንደ አጻጻፋቸው ቅደም ተከተል በብር 15,070 ብር፣ ብር 14,041 ብር። ይህ የክፍያ መጠን አሁን ተጠንቶ ከቀረበው የኑሮ ውድነት መደጎሚያ የመንግስት ሰራተኞች የደሞዝ ማሻሻያ ረቂቅ ጥናት ጋር ሲነጻጸር የተቋም ተሿሚዎቹን ደሞዝ ከሚመሯቸው የሰራተኞች ደሞዝ በጣም ዝቅ እንዲልም ያደርገዋል ማለት ነው። ችግሩ የተቋም ተሿሚዎቹን ደሞዝ ከሚመሯቸው ሰራተኞች ደሞዝ ጋር በመበላለጥ ብቻ ሳይሆን አቻ ማዕረግ ባላቸው ተሿሚዎች መካከልም ሰፊ የክፍያ ልዩነት እየተፈጠረ ነው ተብሏል። ለዚህ ልዩነት ከሚጠቀሱት ምክንያቶች መካከል ደግሞ ቀደም ሲል አንዳንድ ኃላፊዎች ለተሾሙበት መደብ ከተወሰነው መደብ በላይ የወር ደሞዝ ተከፋይ ከነበሩ ይከፈላቸው የነበረው የደሞዝ ይዘው እንዲቀጥሉም የሚፈቅድ መንግስት መመሪያ መኖሩን የሚጠቁሙ ማለት ነው። ለአንዳንድ ተቋማት ይፈቀዱ የነበሩ ልዩ ልዩ የደሞዝ ስኬሎች የተሿሚዎችን ደሞዝ እያካተተም ስለነበረ አንዳንድ የሹመት ደብዳቤዎች የተሿሚውን ደሞዝ ጭምር ማመልከት ይገኙበታል ይላል ይህ ጥናት። የተሿሚዎቹ ደሞዝ ምድብ ለመሰባሰብ የተደረጉ ጥናቶችም በፌዴራል ደረጃ የመንግስት ተሿሚዎችና የህዝብ ተመራጮች ክፍያ ለማቀራረብ በተለያዩ ጊዜያቶች ጥናት ተደርጓል። የመጀመሪያው ሙከራ 1987 በተዘጋጀ መስፈርት የመንግስት ተቋማትን በሁለት ምድብ መክፈል የአብዛኞቹ ተሿሚዎች ደሞዝ የማሰባሰብ እርምጃ የተወሰደበት ነው። ከዚያ በኋላ በጥር ወር 2009 ዓ.ም ለመንግስት ሰራተኞች የተደረገውን የደሞዝ ማስተካከያ ምክንያት በማድረግ ለሁለተኛ ጊዜ የተሿሚዎቹ ደሞዝ በአራት ምድብ በመከፋፈል የኃላፊዎቹን ደሞዝ በመጀመሪያ ሙከራ በተሻለ ሁኔታ የማቀራረብ ስራም ተከናውኗል ተብሏል። ከዚህ በኋላም አዳዲስ መስሪያ ቤቶች ሲቋቋሙ ወይም ደግሞ ደሞዝ ያልተወሰነላቸው የአዳዲስ ተሿሚዎች የደሞዝ ጥያቄ ሲቀርብ በኮሚሽኑ ጥናት እየተደረገ ይወሰን የነበረው ሲሆን አንዳንድ ተቋማት ያስፈቀዱ በነበረው ልዩ የደሞዝ ስኬል ውስጥ የተቋም የበላይ ኃላፊዎችን በደሞዝ ያካተቱ ያስፈቀዱ ስለነበረ የተሿሚዎችን ክፍያዎችን በምድብ የማሰባሰብ ስራም ያን ያህል የተሳካም አልነበረም ይላል ጥናቱ። በመጨረሻም ሐምሌ 2011 ዓ.ም የመንግስት ሰራተኞች የስራ መደቦች ደረጃ የደሞዝ ይወሰን የነበረው ነባር የስራ ምደባ ዘዴ ወደ ነጥብ የስራ ምዘናና ዘዴ ሲቀየር በሽግግሩ እያንዳንዱ የስራ ዘርፍ ኃላፊዎችና የመንግስት ስራ ሰራተኞች ደሞዝ በበላይነት ከሚያስተዳድሯቸው የመንግስት ሰራተኞች ተሿሚዎችም በደሞዝ በላይ ከፍ በማለቱ መጋቢት 2012 ዓ.ም ማለት ነው ላይ የአብዛኞቹ የተሿሚዎች ደሞዝ በአራት ምድብ ያሰባሰበ ደሞዝ ተወስኖ ስራ ላይ ውሏል ማለት ነው። ይህ ውሳኔ የመንግስት የደሞዝ አከፋፈል ስርዓትን ከማሻሻል አኳያ ጉልህ ድርሻም የነበረው ሲሆን በክልሎች ላይ ያለ የክፍያ ሁኔታም ደግሞ እንደሚከተለው የሚቀርብ ይሆናል። በተለያዩ የክልሎች ተቋም የተሿሚዎችን፣ የህዝብ ተመራጮችን የደሞዝ ከክልል ክልል ብቻ ሳይሆን በአንድ ክልልም በጣም የተለያዩ ሁኔታዎች እንደነበረ ጥናቱ ዳሰሳዎቹም አንዳንዶቹም ደሞዞቻቸው በጣም ተቀራራቢ ሲሆን አብዛኞቹ ደግሞ ተመሳሳይ የአመራር እርከን ላይ ያሉ ኃላፊዎችን ደሞዞች ምክንያት ሊቀርብለት በማይችል ሁኔታ ከፍተኛ ልዩነት ያላቸው ይህ የደሞዝ መዘበራረቅ የደሞዝ ማሻሻያ በተደረገ ቁጥር ከየክልሉ የሚላኩ የደሞዝ መረጃዎችን እንደ ፌዴራል በምድብ ለማሰባሰብ አዳጋች ሆኖ ቆይቷል። በወቅቱ ይደረግ የነበረው የተያዙ የደሞዞቻቸው ልዩነቶቻቸውም እንደተጠበቁ ለማቆየት በመደበኛ ማስተካከያ መፍቀድ ነበረ። በዚህም ጥናት ችግሩን ከመሰረቱ ለመቅረፍ ከክልሎች እና ከከተማ አስተዳደሮች የተሰባሰቡ ተሿሚዎች፣ የህዝብ ተመራጮች ደሞዛቸው በዝርዝርም ተጠንቷል ማለት ነው። ተራ ቁጥር 1 የአፋርና የሱማሌ ክልል ክልሎች ማለት የ2012 ዓመት የመንግስት ተሿሚዎችን እና የህዝብ ተመራጮችን የደሞዝ ማሻሻያ ተግባራዊ አላደረጉም። የሌሎች የክልልና የከተማ አስተዳደር የርዕሰ መስተዳደር፣ የምክትል ርዕሰ መስተዳደር፣ አፈ ጉባኤ፣ የአፈ ጉባኤዎች ደሞዝ እንደ አጻጻፋቸው ቅደም ተከተል ብር 17,711 እና ብር 16,388 ሲከፈላቸውም ቆይተዋል። በክልልና በከተማ አስተዳደር መከፈል ላይ ካሉ የተሿሚዎችን የህዝብ ተመራጭ ደመወዝተኞች በትናንሽ የመጠን ልዩነት የተዘበራረቁ ሲሆን የአንዳንድ ክልል ተሿሚዎች የዝቅተኛና ከፍተኛ ደሞዝ መጠን እንደሚከተለው ቀርቧል ማለት ነው። በድሬዳዋ ከተማ መስተዳደር ዝቅተኛው የተሿሚዎች ደሞዝ በከተማ በቀበሌ ብር 8100 ሲሆን ከፍተኛ ብር 14374 ነው ማለት ነው። በቤኒሻንጉል ጉሙዝ ዝቅተኛው የተሿሚ የደሞዝ መጠን በክፍለ ከተማ ቀበሌ ላይ ብር 5134 ሲሆን ከፍተኛው 14374 ሆኗል። በአዲስ አበባ ከተማ አስተዳደር ማለት ዝቅተኛ የተሿሚዎች የክፍያ መጠን በከተማ አስተዳደር ላይ ማለት ነው ብር 12320 ሲሆን ከፍተኛው ብር 14374 ሆኗል። ሲዳማ ዝቅተኛው የተሿሚ ደሞዝ መጠን በወረዳ ላይ ማለት ነው ብር 7528 ሲሆን ከፍተኛው ደግሞ 18,835 ነው ማለት ነው። ሲዳማ እንግዲህ እና ጋምቤላ ከፍተኛውን ደረጃ ይዟል ማለት ነው። ጋምቤላ ዝቅተኛ የተሿሚ ደሞዝ ማለት ነው መጠን በወረዳ ላይ ብር 11,000 ጋምቤላ ላይ ነው 11826 ሲሆን ከፍተኛው 18124 ሆኗል። የኦሮሚያ ክልል ዝቅተኛው ተሿሚ ደሞዝ መጠን በወረዳ ላይ ማለት ነው 8264 ሲሆን ከፍተኛው ብር መጠን 14374 ሆኖ ተመዝግቧል። በአማራ ክልል ዝቅተኛው የተሿሚ ደሞዝ መጠን በከተማ ቀበሌ ላይ ማለት ብር 5476 ሲሆን ከፍተኛው ብር 14374 ሆኖ ተመዝግቧል። በአፋር ዝቅተኛው ተሿሚ ደሞዝ መጠን በከተማ ቀበሌ ላይ ማለት ብር 2000፣ ይሄ ዝቅተኛው ነው። በነገራችን ላይ 2000 ዝቅተኛው 2197 ብር ሲሆን ከፍተኛው ደግሞ 21769፣ በጣም ከፍተኛ የሆነ ልዩነት ያለው ማለት ነው። ዝቅተኛውና ከፍተኛው ማለት ነው። ሌሎች በጣም ብዙም ርቀት የላቸውም፣ እንደ አዲስ አበባ ያሉት በጣም ርቀት የላቸውም ማለት ነው። በዚህ ሁኔታ በዚህ ያህል ልዩነት እጥፍ እጥፍ ነው ማለት ነው። ደቡብ ምዕራብ ኢትዮጵያ ዝቅተኛው ተሸላሚ ደሞዝ መጠን በወረዳ ብር 8214 ሲሆን 13 ሲሆን ከፍተኛው ደግሞ 17,000 ነው ማለት ነው። ይህም መጠነኛ የሚባል ነው፣ በግማሽ ነው። ይህም ልዩነት። ሀረሪ ዝቅተኛው ተሿሚ ደሞዝ መጠን ብር ክልል ላይ ማለት ነው 13346 ማለት ነው። እዛ ይሄኛው ክልል ላይ ያጠቃለለ ማለት ነው። እዚህ አሁን ደቡብ ምዕራብ በወረዳ ላይ ነው። እዛ አፋር ላይ ደግሞ በምንድነው በከተማና ቀበሌ ላይ ነው ይህ 21 ሺህ ብር ማለት ነው ከፍተኛው ከዚህ ጀምሮ ማለት ነው። በአማራ ክልልም ደግሞ በከተማ ቀበሌ ጭምር ነው ያለው ማለት ነው። ሀረሪ ግን እንደሚያሳየው ክልል ላይ ነው የሚለው፣ ሀረሪ ክልል በሚለው ነው ማለት ነው። ሶማሌ ዝቅተኛውን የተሿሚ ደሞዝ መጠን በከተማ ቀበሌ ላይ ማለት ነው ብር 3425 ሲሆን ከፍተኛው ብር ደግሞ 14216 ነው። ይህም ከፌዴራል እስከ ታችኛው የአስተዳደር እርከኖችም ላይ ያሉ የተሿሚዎቹን የህዝብ ተመራጮቹን የደሞዝ መጠኖችን ተጠንቶ ከቀረበው አዲሱ የመንግስት ሰራተኞች አማራጭ የደሞዝ ስኬሎች የክፍያ መጠን ጋር ሲነጻጸር ዝቅ እንደሚል መገንዘብ ተችሏል። በዚህ መሰረት የፌዴራል መንግስት እንዲሁም በክልል፣ በዞን፣ በወረዳ፣ በክፍለ ከተማ፣ በማዘጋጃ ቤት፣ በአመራር ቤት አመራር እና በከተማ ቀበሌ ባሉ የአስተዳደር እርከኖች ለመንግስት ተሿሚዎች በመክፈል ላይ ያሉ የደሞዝ መጠን በየደረጃው ካለው የመንግስት ሰራተኞች ደሞዝ ጋር ሲነጻጸር በወረዳ ደረጃ የመንግስት ሰራተኞች የስራ መደብ ደረጃ 13 እስከ ደረጃ 15 ባሉ የስራ ደረጃዎች 15 ማለት ያሉ ደረጃዎች ላይ የደሞዝ የሚከፈላቸው ሲሆን መጠኑም ብር 8000 እስከ ብር እስከ 10,000 እና ብር 11,305 እንደሆነ መገንዘብ ተችሏል። ይህም ለተሿሚዎቹ ማለት ነው ከሚከፈላቸው ደሞዝ ከፍ ያለ መሆኑ ስለሚያመለክት በየምድቡ የተያዙ የተሿሚዎቹን ደሞዝ ከሚመሯቸው አብዛኞቹ ሰራተኞች ያነሰ እንዳይሆን ተደርጓል። ለምድቡም ከተወሰነው ደሞዝ በላይ የሚከፈላቸው አንዳንድ ሰራተኞች ቢኖሩም የኑሮ ውድነት ማሻሻያው ማለት ነው ማካካሻቸው በመመሪያው መሰረት በመመሪያው ላይ የሚሸፈን ይሆናል ማለት ነው። ለተሿሚዎቹስ የኑሮ ውድነት መደጎሚያ የደሞዝ ማሻሻያ ሀሳብ ለኑሮ ውድነት መደጎሚያ ለመንግስት ሰራተኞች ተሻሽሎ ከቀረበው የደሞዝ መጠን ጋር ያለው ዝርዝርስ ተገናዝቦ ከተጠና በኋላስ እንዴት ነው ተግባራዊ የሚሆነው? የፌዴራል መንግስት ተሿሚዎች እና የህዝብ ተመራጭ በሁለት ልዩ ምድቦችም በአራት ምድቦች ተከፍሏል። ሁለተኛ፣ የክልል መንግስት ተሿሚዎችና የህዝብ ተመራጮች በደሞዝ በ12 ምድቦች ተከፍሏል። ዝርዝሩ ከዚህ ቀጥሎ ባለው ሰንጠረዥ ላይ ተመልክቷል ማለት ነው። ክቡራን ተመልካቻችን፣ አሁን አብራችሁኝ ስላላችሁ እጅጉን አድርጌ የማመሰግናችሁ ይሆናል ማለት ነው። እንግዲህ ይህንን ባለው ሰንጠረዥ አንድ ላይ ተመልክቷል ማለት ነው። እንደሚከተለው ይቀርባል። ዝርዝሩም እንደምትመለከቱት ከታች በሰንጠረዥ በኩል ሰንጠረዥ አንድ ብሎ የመንግስት ተሿሚዎችና የህዝብ ተመራጮች የተመደቡት የደሞዝ ምድብ ነው የሚለው። ልዩ ምድብ አንድ የተወካዮች ምክር ቤት አፈ ጉባኤ ማለት ነው። የአዲሱ የመንግስት ሰራተኛ ደሞዝ ብሎ አላስቀምጠውም። ነባር የተሿሚ ደሞዝ ደግሞ እንደምትመለከቱት 21,171 ብር ነው ማለት ነው። አዲስ የተሿሚ ደሞዝ ደግሞ 22,230 ይሆናል። 5% በመቶኛ ጨምሮለት ማለት ነው ከአዲሱ ማለት ነው። የፌዴራል ምክር ቤት አፈ ጉባኤ ደግሞ 23,925 የአዲሱ የመንግስት ሰራተኞች ደሞዝ ማለት ነው። አሁን ባለው ደግሞ 21,171 ነው። ተመሳሳይ ነው ከላይኞቹ ጋር ማለት ነው። 22,235% ነው የጨመረው እዚህም ላይ። ልዩ ምድብ ሁለት ማለት ነው። የተወካዮች ምክር ቤት ምክትል አፈ ጉባኤ ደግሞ 15,340 ነበረ የመንግስት አዲሱ ማለት ነው። አሁን ደግሞ ነባር ተሿሚ ደሞዝተኛ ደግሞ ያለው እንደምትመለከቱ 19,721 ማለት ነው። አዲሱ ያንሳል፣ ነባር የያዘው ከፍ ይላል ማለት ነው። አሁን ደግሞ አዲስ ተሿሚው ደግሞ 21,000 20,000 ይገባል፣ ከ19 ወደ 20,000 ይገባል ማለት ነው። 20,904 ብር 6% ከ100% ማለት ነው። የፌዴራል ምክር ቤት ምክትል አፈ ጉባኤ ከእነዚህ በደረጃ የተሾሙ የጠቅላይ ሚኒስትር ጽህፈት ቤት እያለም እንደዚህ በየደረጃው ያስቀምጣችኋል ማለት እንደምትመለከቱት እዚህ ጋር መመልከት ይችላል። PDF ኡን ስለምልክላችሁ እንደዚሁ ዝም ብዬ ነው ገረፍ ገረፍ ማድረግ። ምድብ አንድ ላይ እንደተመለከተው ሚኒስትሮች ነው፣ ጠቅላይ ሚኒስትር ወይም ደግሞ ለህዝብ ተወካዮች ምክር ቤት በቀጥታ ተጠሪ የሆኑ ኮሚሽነሮች 21,000 ነባሩ ደሞዝ ማለት ነው ሲከፈላቸው የነበረው። አዲሱ ደግሞ የሚሆነው 15,000 ምናምን ነው የሚሆነው። አሁን ደግሞ 18,862 ነው፣ 25% ነው የጨመረው ማለት ነው። ያ ማለት የመጀመሪያው ደሞዝ ነው የሚሻላቸው ማለት ነው እነሱ ማለት ነው። ስለዚህ ቋሚ ኮሚቴ ሰብሳቢዎች እና በዚህ ደረጃ የተሾሙት ደግሞ 20,908 ብር የነበረ ሲሆን 18,200፣ 19,292፣ 6% ነው ይህም ጨምሮ። የክልል ፕሬዚደንቶች ደግሞ 21,000 የክልል ፕሬዚደንቶች የሚከፈላቸው የመንግስት አዲሱ የመንግስት ሰራተኞች ደሞዝ ማለት ነው። የክልል የሚያገኙ የነበረው ወደ 21,000 አዲሱ ማለት ነው። አዲሱ አሁን የተሻሻለው 21,491 ነው። ነባር የተሿሚ ደሞዝ ደግሞ የነበረው 16,823 ነው። አዲሱ ተሸላሚ ደግሞ አሁን ደግሞ የሆነው እዚህ ጋር ሲሆን 18,000 ከ16 ወደ 18,862 ወደ 12%፣ 1 1 2% ጨምሯል ማለት ነው። የምድቡ የደሞዝ ምድቡ ይሄኛው ነው። ምድብ ሁለት ላይም ደግሞ የክልል ፕሬዚዳንቶችም እንዳልኳችሁ አዲስ የመንግስት ሰራተኛ ደሞዝ ደግሞ 15,000 ከነበረ አዲሱ ማለት ነው። ነባር ተሿሚ ደግሞ 16,000 ያገኝ ነበረ ማለት ነው። አዲሱ ተሿሚ ደግሞ አሁን 17,690 37 39 7% ጨምሮ ማለት ነው። አዲስ ማለት ያ ማለት ነባር ተሿሚ ማለት ከዚህ በፊት ያገኙት የነበረው ተሿሚዎች ይህንን ብር ነው። አሁን ደግሞ አዲስ የሚሾሙት ደግሞ የሚያገኙት ይሄ 15,000 ምናምን ብሩ ነው። አዲሱ ተሿሚ ደሞዝ ደግሞ 17 ሺህ ምናምን አድጎ ማለት ነው የሚያገኙት። ይህንን 17,639 ነው የሚያገኙት። ሚኒስትር ዴኤታ አምባሳደር ደግሞ 21 ሺህ፣ አዲሱ የመንግስት ሰራተኛ ደሞዝ 21,491 ሲሆን ነባር ተሿሚ ደሞዝ ደግሞ 16,388 ሲሆን አዲሱ የተሿሚ ደሞዝ ደግሞ 17,535፣ 7% ነው የጨመረው ማለት ነው። ጠቅላይ ሚኒስትር ወይም ደግሞ ለሕዝብ ተወካዮች ምክር ቤት በቀጥታ ተጠሪ የሆኑ ተቋማት ምክትል ጠቅላይ ኮሚሽነር፣ ጠቅላይ ሚኒስትር ወይም ደግሞ ለሕዝብ ተወካዮች ምክር ቤት በቀጥታ ተጠሪ የሆኑ ተቋማት ደግሞ 21,491፣ 15,070 ብር፣ 17,535 ወደ 16% ከፍ ብሎ የፓርላማ አባላት 14,000 አዲስ ነባር ተሿሚዎች ማለት ነው 14,190 ሲሆን አሁን አዲሱ ተሿሚዎች ደግሞ 15,467 ያገኛሉ ማለት ነው የፓርላማ አባላቶቹ። ጠቅላይ ሚኒስትር ወይም ደግሞ ለሕዝብ ተወካዮች ምክር ቤት ቀጥታ ተጠሪ የሆኑ ተቋም ምክትል ኃላፊዎች ደግሞ 21 ሺህ ነባሮች አዲሱ ተሿሚ ማለት ነው የሚያገኙ 21 ሺህ፣ አዲሱ የመንግስት ሰራተኛ ደሞዝ ማለት ነው 21,491 ሲሆን ነባር ደግሞ የነበር 14,041 ነበረ። አሁን አዲስ የሚሾሙ ተሿሚ ደሞዝተኞች ደግሞ 16,276 ይሆናል ማለት ነው። ምድብ 3 ላይም የተጠሪ ተቋማት ሌሎች ኮሚሽነሮች፣ የተቋማት ሌሎች ኃላፊዎች እንደዚሁም ተቀምጦ በየደረጃቸው ተቀምጠዋል ማለት ነው። ክቡራን ተመልካቾቻችን፣ ይህ ሁላ መቼም አንብቦ መጨረስ ከባድ ነው። ስለዚህ ሁላችሁም PDF ኡ በሀይሌ መልቲ ሚዲያ ቴሌግራም ቻናሌ ላይ የምለቅላችሁ ነው። Hi በሉኝ፣ ሁላችሁንም እለቅላችኋለሁ ማለት ነው። አመሰግናለሁ እየተከታተላችሁኝ ስለሆነች ማለት ነው። አሁን ወደ ቀጥታ ወደ ደረጃዎች ነው የምናልፍ ይሆናል ማለት ነው። የደሞዝ ምድቦ የተካተቱ የሹመት ምድቦችም አሉ ማለት ነው። እነዚህም እንደምትመለከቱ የክልል ምክትል ቢሮ ኃላፊዎች፣ ለቢሮ ተጠሪ የሆኑ ተቋማት ኃላፊዎች፣ የኮሚቴ ምክትል ሰብሳቢ፣ ለቢሮ ተጠሪ የሆኑ ተቋም ምክትል ኃላፊዎች፣ የዞን ምክትል አስተዳዳሪዎች፣ የዞን ደረጃ ተሰጣቸው ምክትል ከንቲባዎች፣ በዛ ደረጃ የተሾሙ ኃላፊዎች ማለት ነው። ምድብ 3 ላይ ደግሞ የዞን ደረጃ የተሰጣቸው ከተሞች፣ የአዲስ አበባ ከተማ አስተዳደር የኮሚቴ ሰብሳቢዎች፣ የወረዳ አስተዳዳሪዎች፣ የወረዳ አፈ ጉባኤዎች፣ አዲስ አበባ ከተማ አስተዳደር ክፍለ ከተሞች፣ የምድብ አንድ ዞን የመመሪያ ወይም ደግሞ የጽህፈት ቤት ኃላፊዎች እንደዚሁም የተካተቱ ሲሆን የወረዳ ደረጃ የተሰጣቸው ከንቲባዎችም አፈ ጉባኤዎችም እነዚህም ተካተዋል ማለት ነው። ዞን ደረጃ የምድብ 2 የመመሪያ ወይም ደግሞ የጽህፈት ቤት ምክትል ኃላፊዎች በዛ ደረጃ የተሾሙ ናቸው ማለት ነው። የወረዳ ምክትል አስተዳዳሪዎች፣ የወረዳ ምክትል አፈ ጉባኤዎች፣ የወረዳ ምክትል ከንቲባዎች፣ የወረዳ ምክትል አፈ ጉባኤዎች፣ ወረዳና የወረዳ ደረጃ የተሰጣቸው ከተሞች የምድብ 1 ጽህፈት ቤት ኃላፊዎችም ያካተተ ከ12,000 ጀምሮ እስከ 13,000 ያላቸውን እርከኖችን ይዟል ማለት ነው። ወደ 14%፣ 17% ነው የጨመረላቸው። ምድብ 9 ላይም ደግሞ ደረጃ ምድብ ምክትል ኃላፊዎች፣ የቋሚ ኮሚቴ ሰብሳቢዎች ማለት የተጠሪ ጽህፈት ቤት ኃላፊዎች፣ የቋሚ ኮሚቴ ምክትል ሰብሳቢ እና በዛ ደረጃ የተሾሙ ናቸው። የማዘጋጃ ቤት አመራር ምድብ 1 ኃላፊ፣ የምድብ 2 ሌሎች የስራ ኃላፊዎችም ተካቶበታል ማለት ነው። ይህን ሁላ ማንበብ አዳጋች ነው። ስለዚህ ክቡራን ተመልካቾቻችን እናንተ እንድታነቡት የወጪ ግምት፣ የፌዴራል ወጪ ግምት እነዚህም ተቀምጠዋል ማለት የክልል ክልሎች እነዚህ አስቀምጠዋል ማለት የዞን ወረዳ ማዘጋጃ ቤት መንግስት ተሿሚዎች፣ የህዝብ ተመራጮች የወጪ ግምት ውስጥም የተካተቱ ናቸው ማለት ክልል አንድ የመንግስት ተሿሚዎቹ እንግዲህ የህዝብ ተመራጭን የወጪ ግምትንም ጨምሮ አስቀምጧል ማለት ነው። እንግዲህ የተሿሚዎች ብዛት 2444 ሲሆን የበጀቱን ትልተውና ዞን ላይ 5500፣ ወረዳ ላይ 40,055 አለ። እንዲሁም ማዘጋጃ ቤት 1109 አለ። የከተማ ቀበሌ 5905 አለ። በድምሩ 55,100 አለ ማለት ነው። ጡረታ ላይ ደግሞ ከታች እንደምትመለከቱት በቁጥሩን አላስቀምጠውም። ጡረታም ግን ያው ወጪው ነው ያስቀምጠው ማለት የጡረታ ወጪውን።
እሺ፣ የትግራይ ብሔራዊ ክልል መንግስት አመታዊ የተጨማሪ ወጪ ግምት ማለት ነው። ስም አለ፣ ክልል አለ። በክልል ደረጃ የተሿሚዎች ብዛት ወይም ሹመኞች 253 ሹመኞች አሉ ማለት ነው። በክልል ደረጃ ዞን ላይ ደግሞ 146 ሹመኞች አሉ። በጀታቸውን በዛው ተቀምጧል ማለት። ወረዳ ላይ 2188 ላይ ተቀምጧል። የማዘጋጃ ቤት ላይ አልተቀመጠም። የቀበሌ ላይ 2726 የቀበሌ ሹመኞች አላት ትግራይ ማለት ነው። በድምሩ 5313 ሹመኞች አላት ማለት የትግራይ ብሔራዊ ክልል ማለት ነው። የአማራ ብሔራዊ ክልል መንግስት አመታዊ የተጨማሪ ወጪ ግምት ደግሞ እንዲሁም ተቀምጧል ማለት ነው። የተሿሚዎች የሹመኞች ብዛት ማለት ነው በክልል ደረጃ 269 ሲሆን ዞን ላይ ደግሞ 904 ነው። ወረዳ ላይ ደግሞ 7497 ሹመኞች አሉት ማለት ነው። የማዘጋጃ ቤት 730 ላይ፣ የከተማ ቀበሌ ደግሞ 462 ሹመኞች አሉ። በጥቅሉ 9862 ሹመኞች አሉ ማለት ነው። አማራ ብሔራዊ ክልል መንግስት ማለት ነው። ኦሮሚያ ብሔራዊ ክልል መንግስትም እንዲሁ ተቀምጧል ማለት የተሿሚዎች ብዛት በእንደ ክልል ማለት ነው። በክልል ደረጃ 320 ሲሆኑ ዞን ላይ ደግሞ 2523 ሹመኞች አሉ። ወረዳ ላይ ደግሞ 13079 ሹመኞች አሉ። የማዘጋጃ ቤት ደግሞ 105 ሹመኞች አሉ ማለት የቀበሌ ደረጃ ደግሞ 2184 አለ። በጥቅሉ 18211 ሹመኞች አካቷል ማለት ነው። የደቡብ ኢትዮጵያ ብሔራዊ ክልል መንግስትም ደግሞ አመታዊ ተጨማሪም እንደዚሁ አስቀምጧል ማለት ነው። 69 169 ሹመኞችን አስቀምጧል። ዞን ላይ 372፣ ወረዳ ላይ 3153፣ ማዘጋጃ 69፣ ቀበሌ 30 ብሎ አስቀምጧል ማለት ነው። ክቡራን ተመልካቾቻችን፣ እንዲህ እያለ የማዕከላዊ ኢትዮጵያም እንደዚሁ አስቀምጧል። ከላይ ወጪ ግምት እንግዲህ በፌዴራል በክልል ለሚገኙ 56,023 የመንግስት ተሿሚዎች የህዝብ ተመራጮች የቀረበው የደሞዝ ማሻሻያ ሊያስከትል የሚችለው ጠቅላላ አመታዊ ተጨማሪ ወጪ ግምት ወደ 1 ቢሊዮን 214 ሚሊዮን 747,868 ይሆናል ማለት። ዝርዝሩ ከታች ቀጥሎ በሰንጠረዥ 17 ላይ ተቀምጧል ማለት ነው። በፌዴራል የተሿሚዎች ብዛት ፌዴራል መንግስት ማለት ነው 923 ተሿሚዎች አሉ ማለት ነው። ወጪያቸው ወደ 12 ሚሊዮን ይሆናል ማለት ነው። ክልል ላይ ደግሞ 2445 አለ፣ ወደ 40 ሚሊዮን ተመድቧል። ዞን ላይ 5000 አለ፣ ወደ 995 ሚሊዮን አለ። ወረዳ ላይ 40 አለ፣ ወደ 767 ሚሊዮን አለ። ማዘጋጃ ቤት 1109 አለ፣ ወደ 22 ሚሊዮን ተመድቧል። የቀበሌ የከተማ ቀበሌ ማለት 5000 አለ፣ ወደ 155 ሚሊዮን ተመድቧል። በድምሩ እንግዲህ ወደ 56,023 ሹመኞች ብዛት አላቸው ማለት ነው። ለእነዚህ ደግሞ ወደ 1 ቢሊዮን በጀት ፈሰስ ተደርጎላቸዋል ማለት ነው። ለኑሮ ውድነት መደጎሚያ የደሞዝ ማሻሻያ አጭር መግለጫም ተቀምጧል ማለት ነው። እንደምትመለከቱት የ original የመንግስት ሰራተኞች ብዛት የደሞዝ ስርጭትን ከግምት ውስጥ ስለማስገባት በመንግስት ሰራተኞች የሰው ሀብት ስታቲስቲክስ መረጃ መሰረት በሰኔ ወር ላይ 2014 ዓ.ም መጨረሻ ላይ ከነበሩ ወደ 2,304,078 የመንግስት ሰራተኞች መካከል ወደ 1,104,476 ላይ ማለት ነው 47% ላይ ሰራተኞች በክብር 6,000 በታች ወርሃዊ ደሞዝ ተከፋይ ናቸው ማለት ነው። የኑሮ ውድነትም ከጊዜ ወደ ጊዜ ከፍ እያለ በመምጣቱ በተለይ ዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች ላይ ያደረሰውም ጫና በመጠኑም ቢሆን ለመቅረፍ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነትን ጫና መደጎሚያ የደሞዝ ማሻሻያ ጥናት ተካሂዷል ማለት ነው። መንግስት አነስተኛውን የመንግስት ሰራተኛ ሊያስኖር የሚችል ዝቅተኛ የመነሻ ደሞዝ ለመወሰን በዋናነት የሀገር ኢኮኖሚ እድገትን፣ ምርታማነትን፣ የሰራተኛው ወርሃዊ ፍጆታና የሚያስፈልገውን የካሎሪ መጠን በወሳኝነት ወስዷል ማለት ነው። በአማካኝ አምስት የቤተሰብ አባላት የሚያስተዳድር ሰራተኛ የሚያስፈልገው ወርሃዊ የቤተሰብ ፍጆታን ለመሸፈን በማዕከላዊ ስታቲስቲክስ ኤጀንሲ የሚካሄደውም የቤተሰብ ፍጆታ ማለት ነው በአግባብነት በመጠቀም መንግስት ይህንን የመነሻ ደሞዝም ሲያስቀምጥ የድህነት ገጽታዎችንም አስቀምጠዋል ማለት ነው። ደረጃ በደረጃ ማለት ድህነት ሁለት ገጽታዎችን አሉት ይላል። የመጀመሪያው አንድ ሰራተኛ በሚያገኘው ገቢ መሰረታዊ ፍላጎት ለማሟላት የሚያስፈልገው የወጪ እጥረት እጥረት የሚያመለክት ነው። ሁለተኛው ደግሞ ሰራተኛው መሰረታዊና ኢኮኖሚያዊ መሰረት ልማቶችን አቅርቦት ማነስ ጋር የተቆራኘ ነው ማለት ነው። ጥናቱ እንደሚያስረዳው ከሆነ ከመሰረታዊ ውጪ ፍላጎት አለማሟላት ጋር የተዛመደ የድህነት ገጽታ የኢትዮጵያ ስታቲስቲክስ አገልግሎት 1988 ዓ.ም ጀምሮ የቤተሰብ ገቢ ፍጆታን ወጪ መረጃ በማሰባሰብ በ5 ዓመት ጥናት ያካሄደ መሰረታዊ ፍጆታ ወጪን ከገቢ በተሻለ ሁኔታ የኑሮ ደህንነትን ያመለክታል። ፍጆታ ቤተሰቦች መሰረታዊ ፍላጎታቸውን የማሟላት አቅም እና የኑሮም ደህንነት ደረጃን ያንጸባርቅበታል ማለት ነው። በዚህ ምክንያትም የፍጆታ ወጪን ከገቢ በተሻለ ሁኔታ የኑሮ ደህንነትን አመልካች ሆኖ ይወስዳል ማለት ነው። ለቤተሰብ አባላት የሚያስፈልገውን ፍጆታ እንደ ቤተሰብ አባሉ ጾታ፣ እድሜ፣ የስራ አይነት፣ የሰውነት አቋም ይለያያል ማለት ነው። አንድ አዋቂ ጤናማ ህይወት ለመምራት የሚያስፈልገው የካሎሪ መጠን ለእያንዳንዱ የቤተሰብ አባል በመመርኮዝ ትክክለኛው የቤተሰብ ፍጆታ ወጪን በተመጣጣኝ የአዋቂ እድሜ ደረጃ ላይ ለሚገኙ የቤተሰብ አባላት በማካፈል ይሆናል ማለት ነው። እነዚህ ከተመጣጣኝ የአዋቂ እድሜ ደረጃ የሚገኙ የተለያዩ የእድሜ ክልልና አዋቂ የጾታ አባላት መለየት ይኖርባቸዋል ማለት ነው። ሌላው የቤተሰብ የነፍስ ወከፍ ፍጆታን በሚስተካከልበት ወቅት በተወሰኑ ጊዜያት በቦታ በየወቅቱ የሚከሰተው የፍጆታ ዋጋ ልዩነቶችም ከግንዛቤ ውስጥ መግባት ይገባቸዋል። አጠቃላይ የድህነት ሁኔታ መለኪያ የምግብ እና ምግብ ነክ ያልሆኑ ፍጆታዎች ወጪዎችን አጠቃሎ የያዘ የኑሮ ደህንነት ውድነት ሁኔታ የሚያመለክት አጠቃላይ የድህነት ሁኔታ መለኪያ ነው ይላል። ይህ የድህነት መስመር እንግዲህ poverty line ለመገመት ስራ ላይ የሚውል ዘዴ የመሰረታዊ ፍላጎቶችን ወጪ ለመሸፈን የሚያስፈልገውን ዝቅተኛ የወጪ መጠን minimum ማለት ነው። አጠቃላይ የድህነት ሁኔታዎችን መለኪያ ዘዴ በየጊዜው በቦታ በተለያዩ ማህበረሰብ ክፍሎችም የተለዋዋጭነት ባህሪም ስለሚያሳይ ክልሎች አማራጭ የደህንነት ሁኔታ መለኪያ ዘዴዎችን በላይ በሰፊው ጥቅም ላይ ሊውል ይችላል ማለት ነው። ይህም ድህነትን መስመር የሚያሰላው በጣም ዝቅተኛ የኑሮ ደረጃ የሚመራው የህብረተሰብ ክፍል በመሰረታዊነት የሚመገባቸው የምግብ አይነቶች ስብስብ የያዘ ሌማት ማለት ነው food basket በመምረጥ ነው ይላል። በዓለም አቀፍ ደረጃም አንድ ሰው ጤናማ ህይወት ለመምራት በቀን 2100 ኪሎ ካሎሪ ማሟላት እንዳለበት ይጠበቅበታል። ይህንን ደግሞ 2100 ኪሎ ካሎሪ ሊሰጥ የሚችል የምግብ ሌማት ለማሟላት የሚያስፈልገው አነስተኛ የነፍስ ወከፍ ወጪ መጠን የድህነት መስመር ማለት ነው ወይም ደግሞ ድንበር ይባላል። ይህ ምግብ ድህነት መስመር በመባል የሚታወቀው የምግብ የድህነት መስመር በዚህ መልኩ ከተሰላ በኋላ ይህ የነፍስ ወከፍ የምግብ ወጪ ምጣኔ ከአጠቃላይ ፍጆታ ወጪን የሚኖረውን ድርሻ በማስላት የምግብ ደህንነት መስመር ለዚህ ምጣኔ ሲካፈል አጠቃላይ የድህነት መስመር ወይም ደግሞ ምግብና ምግብ ነክ ያልሆኑ በአንድ ላይ ይሰጣል ማለት ነው። ከማዕከላዊ ስታቲስቲክስ አገልግሎት በተገኘ መረጃ መሰረት በሀገራችን እነዚህ የድህነት አመልካቾች ለማስተካከል መሰረት ያደረገ የድህነት መስመር ምጣኔ ወደ 1075 ሲሆን ይህ ደግሞ 1988 የነበረው የሸማቾች ዋጋ ነው ይላል። ለዝቅተኛ ደሞዝ መነሻነት ጥቅም ላይ የዋሉ የድህነት ድንበር ምጣኔዎች ደግሞ ከዚህ ቀጥሎ በሰንጠረዥ ቀርበዋል። እንደምትመለከቱ እንግዲህ መሪር የድህነት ድንበር የሚለውን ያስቀምጠዋል ማለት ነው። መሪር ማለት ከሚያስፈልገው 2100 ውስጥ እነሱ የሚያሟሉት ኪሎ ካሎሪ ማለት ነው 1650 ነው ማለት ነው። የድህነት ወጪ ደግሞ 2800 ምናምን ነው ማለት ነው። ምግብ ያልሆኑ ወጪዎች ደግሞ 1000 ምናምን ይሆናል። አጠቃላይ የድህነት ድንበሩ ወደ 4000 ምናምን ከፍ ያደርጓል። መደበኛ ድህነት ድንበር፣ ልዝብ የድህነት ድንበር እያሉ በሶስት የድህነት ዳርቻዎች አስቀምጧል ማለት ነው። ይህንን እንግዲህ አጥኚዎች ከምን አንፃር እንደሆነም እንግዲህ መጠየቅ ይቻላል። የዕለታዊ ካሎሪ ፍላጎት መጠን በርካታ ትንታኔዎችን የያዘ የጥናት ነው ማለት ነው። የኢትዮጵያ መንግስት ሰራተኞች ብዛት ምጣኔ እንግዲህ እንደምትመለከቱት ወደ 47% የሚሆን የመንግስት ሰራተኛ አመራር ከመሪር የድህነት ድንበር በታች የሚኖር ነው ብለዋል ማለት ነው።
የሚያገኘው የወር ደመወዝም ከ6,000 በታች ነው። መደበኛ የድህነት ድንበር ደግሞ ለአንድ ሰው በቀን 2200 ኪሎ ካሎሪ ኃይል ሊሰጥ የሚችለው የምግብ ልማት ማሟላት ይጠበቅበታል። ለእነዚህም እንደ ቤተሰብ የሚያስፈልገው ወጪ ደግሞ ወደ ብር 3824 እንደሚሆን ይገመታል። ምግብ ነክ ያልሆኑት ደግሞ ለኑሮ መሰረታዊ የሆኑ አገልግሎቶች ወደ 3488 እንደሚያስፈልግ ይታሰባል። ለእነዚህም ወጪም የተጣራ ብር 7312 የሚያስፈልግ ሲሆን ጡረታና ታክስ ሲጨመር ጠቅላላ ደሞዝ 10,500 መሆን እንዳለበት ያመለክታል ማለት ነው። በልዝብ ድህነት ድንበር ለአንድ ሰው በቀን 7000፣ ይሄኛው ስንት 7000 በልዝብ የድህነት ድንበር አንድ ሰው በቀን 2750 ኪሎ ካሎሪ ኃይል ሊሰጥ የሚችል የምግብ ልማት ማሟላት ይጠበቅበታል። ለዚህም እንደ ቤተሰብ ለምግብ የሚያስፈልገው ወጪም ወደ ብር 5077 ብር እንደሚሆን ይገመታል። ምግብ ነክ ያልሆኑ ደግሞ ያልሆኑና ለኑሮ መሰረታዊ የሆኑ የአገልግሎቶችን ብር 5479 እንደሚያስፈልግ ይገመታል። ለዚህም ወጪም የተጣራ ደሞዝ 10,556 የሚያስፈልግ ሲሆን በጡረታና ታክስ ያካተተ ጠቅላላ ደሞዝ 15,600 መሆን እንዳለበት ጥናቱ ያመለክታል። በአንጻራዊ የኑሮ ውድነት ድህነት መስመር ላይ relative poverty line ያሉት ደግሞ የሚባለው በወር ከብር 15,000 ወር ደሞዝ በላይ የሚያገኙ የመንግስት ሰራተኛ 33,228 ብቻ ናቸው። በአጠቃላይ ሰራተኞች ደግሞ 1.45% አይበልጡም ይላል። ከድህነት ድንበር ስርጭት አንፃር የመንግስት ሰራተኞች ምድብና ብዛት ከዚህ ቀጥሎ ባለው ሰንጠረዥ 2 ላይ ተመልክተዋል ማለት ነው። የድህነት ድንበር ላይ የመሪር ድህነት ድንበር ይላል ከ6,000 ብር በታች ነው ይላል ማለት ነው። የሰራተኛው ብዛት ደግሞ ይሄ ወደ 1 ሚሊዮን ምናምን ያለው። የመደበኛ ድህነት ድንበር ደግሞ ከብር 6000 እስከ 9099 ያለው ነው ማለት ነው። የሰራተኛው ብዛት ደግሞ ወደ 947,306 ነው ማለት ነው። በ percent ደግሞ ሲሰላ ወደ 41% ይሆናል ማለት ነው። የልዝብ የድህነት ድንበር ደግሞ ከ10,000 በላይ የሆኑ ደሞዝተኞች ወደ 253,297 የሚሆኑ ናቸው። 10% ናቸው በጥቅሉ ማለት ነው። በድምሩ ወደ የሰራተኛው ብዛት ማለት ነው ወደ 2,304,079 ናቸው ማለት ነው። እነዚህ ከሰንጠረዡ እንደሚታየው ከአጠቃላይ የመንግስት ሰራተኞች ግማሽ ያህሉ ከመሪር የድህነት ድንበር በታች ደሞዝ ተከፋይና አሳሳቢ የኑሮ ውድነት ጫና ስር መውደቁን ያመለክታል ነው። የችግሩ አሳሳቢነት ከግምት ውስጥ በማስገባት የሚዘጋጀው የኑሮ ውድነት መደጎሚያ የደሞዝ ማሻሻያ ጥናት እነዚህ ዝቅተኛ የደሞዝ ተከፋይ ሰራተኞቹን ተጠቃሚ የሚያደርግ እንዲሆን በተሰጠው አቅጣጫ መሰረት ከሶስቱ የድህነት ድንበር ማስጠበቂያ የወጪ መጠኖች መካከል ዝቅተኛ የሆነው የመሪር የድህነት ድንበር መለኪያ ብር 4760 ሆኖ ለዝቅተኛው ደረጃ አንድ በመነሻ በደሞዝነት በመውሰድ ከዚህ በታች የተመለከተውን የኑሮ ውድነት መደጎሚያ የደሞዝ ማሻሻያ ተዘጋጅቶ ቀርቧል። የደሞዝ scale ኡም ደግሞ እንግዲህ ይህ የደሞዝ scale በመሪር የድህነት ድንበር ምጣኔ አምስት የቤተሰብ አባላት ያሉት ሰራተኛ ለምግብ እና የምግብ ነክ ያልሆኑ ወጪዎችን መሸፈኛ በወር የተጣራ 4760 ብር ያስፈልገዋል። ይህ ወጪ ለመሸፈን ደግሞ ጠቅላላ ወርሃዊ ገቢ ከብር 6000 ያላነሰ መሆን ይኖርበታል። የደሞዝ ማሻሻያው አጠቃላይ ይዘት ዝርዝር ተደርጎ ሲታይ ሙሉ የእርስ በርስ ትስስር ያለው integrated የሆነ ነው ማለት ነው። 22 ደረጃዎችና እያንዳንዱ ደረጃ ደግሞ የመነሻ 9 የእርከን ጣሪያ ደሞዞች ያሉት ሲሆን ዝቅተኛ ደረጃ ወደ ደረጃ 1 ነው። ዝቅተኛው 4760 ነው ማለት መነሻ ብር 6070 6709 ብር መድረሻ ጣሪያው ደግሞ 6709 ነው ማለት ጣሪያው ማለት ነው። የመጨረሻው ደረጃ ወደ 22 ደግሞ ብር 21,491 ሲሆን የመነሻው ማለት ነው። ጣራው ደግሞ መድረሻው ደግሞ ወደ 27,977 የያዘ ነው ማለት ነው። በሁሉም ደረጃዎች ደግሞ ከሚሰራበት የመንግስት ሰራተኞች የደሞዝ scale የተሻሻሉ የመነሻና የመድረሻ ደሞዞች የዝቅተኛ ደረጃ አንድ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 የመነሻ ደሞዝ በብር 3666 ወይም ደግሞ 332% ብልጫ ያለው ነው ማለት ነው። ከፍተኛ ደረጃ ወደ 22 የመነሻ ደሞዝ ደግሞ በከፍተኛ ትምህርት ተቋማት የሚገኙ የፕሮፌሰር የስራ መደብ ካረፈበት የመነሻ ደሞዝ ብር 20,468 በብር እስከ 1023 ብልጫ ያለው ወይም ደግሞ 5% ከፍ ያለ ሆኖ ተዘጋጅቷል። የኑሮ ውድነቱን መደጎሚያ የደሞዝ ማሻሻያ የደሞዝ scale ከዚህ ቀጥሎም ሰንጠረዥ 3 ላይ ሆኖ ተቀርበዋል። እንግዲህ እንደምትመለከቱት የደረጃ አንድ ማለት ነው። ደረጃ አንድ ማለት ይሄ እንደዚህ ላርግበት፣ እስቲ ቆይ ልጻፍ እዚህ ጋር። ይሄ በእኛ ያው አንድ ነው። ይሄኛው ደግሞ ሁለት ነው። ይሄ ሶስት ነው። ይሄ አራት ነው። ይሄ አምስት ነው ማለት ነው። አምስት ነው። ይሄ ስድስት ነው። ይሄ ሰባት ነው። ይሄ ስምንት ነው። ይሄ ዘጠኝ ነው። ይሄ 10 ነው። ይሄ 11፣ ይሄ 12፣ ይሄ 13፣ እሺ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 18 ማነው 19፣ 20፣ 21፣ 22 የመጨረሻው ማለት ነው። 22 የመጨረሻው ነው። መነሻ ደሞዙም 21,000 ብር ነው ማለት ነው የተቀመጠው። እንደምትመለከቱት እንግዲህ ይሄ እንደዚህ ወደ ጎን ማለት ምንድን ነው? ለምሳሌ አንድ መስሪያ ቤት በየአመቱ ደሞዝ የሚጨምር ከሆነ የዛሬ አንድ አመት ምን ያገኛል ማለት ነው? እዚህ ጋር ከ4929 ደሞዝ ይገባል። በየ2 አመቱ የሚሰራ ከሆነ ይሄኛውን ደሞዝ ያገኛል። በየ3 አመቱ የሚሰራ ከሆነ ይሄኛው በየ4 አመት፣ በየ5 አመት፣ በየ6 አመት እያለ እያለ በ6 አመት፣ በ7 አመት እስከ 9 ያለውን እርከን ጣሪያ ድረስ ይሄዳል። ከዚህ በኋላ የሰውዬ እስከ ጥሮታም ቢሆን እንትን አይሰራለትም ማለት ነው። ሌላ እድገት ወደዚህ ይሄ ደረጃ አንድ ለማለፍ የግድ እዚህ ጋር ያለው የትምህርት ደረጃ ለዚህ የሚመጥን መሆን አለበት። ይህን ስታሟላ ደግሞ ለዚህ የሚመጥን የትምህርት ደረጃ ለዚህ የሚመጥን እያለ እያለ ወደ ታች ይሄዳል። ወደዚህ ወደ ጎን ግን የሚታደገው እንዴት ነው? ባለው የትምህርት ዝግጅት ነው ወደዚህ ወደ ጎን የሚያሳድጉት ማለት ነው። መስሪያ ቤቶች በራሳቸው እንትን ደሞዝ ጭማሪ ሲያደርጉ ነው ይሄኛውም ደሞዝ የሚያካትቱ ማለት ነው። ክቡራን ተመልካቾቻችን፣ እንደምትመለከቱት ይሄ በርካታ issue ዎችን የያዘ ነው። ለምሳሌ አሁን ደረጃ 10 ላይ ነባር ደሞዙን ታውቃለህ። አሁን ይህ መነሻ ነው፣ የሁሉም መነሻ ነው ያለው። ከታች ደግሞ ይኖራል ልዩነቱ ምናምን። የወጪ ግምቱም ከዚህ የደሞዝ እጥረት የተዘጋጀ የደሞዝ scale ም በስራ ላይ ያለው የመንግስት ሰራተኞችን የደሞዝ scale 22 የስራ ደረጃዎችን ይዞ ብዛት እንዳለ በመውሰድ የተዘጋጀ ነው ይላል። እሺ፣ ይህም በሰራተኛው ብዛት በ percent ም ተቀምጧል ማለት ነው። PDF ኡን ስለምልክላችሁ ይህንን ማንበብ ትችላል። የፌዴራል ወጪ ግምቶቹም ለእያንዳንዱ ተቀምጧል ማለት ነው። በክልሎችም ያለው የሰራተኞች ብዛትም ወጪም ግምትም ተደርጓል ማለት ነው። ትግራይ ክልል ለምሳሌ 117,613 ሰራተኞች የመንግስት ሰራተኞች አሉ ማለት ነው። አፋር ክልልም እንደዚሁ 41,095 ሰራተኞች አሉ። አማራ ክልል ደግሞ 420,000 የመንግስት ሰራተኞች አሉ። ኦሮሚያ ክልል ወደ 627,000 ሰራተኞች አሉ።
ኢትዮ ሶማሌ ደግሞ 138 ሺህ ሰራተኞች አሉ። ቤንሻንጉል ጉሙዝ ወደ 36 ሺህ፣ ደቡብ ኢትዮጵያ ክልል ደግሞ ወደ 169 ሺህ የመንግስት ሰራተኞች አሏት። ሀረሪም እንደዚሁ 16 ሺህ የመንግስት ሰራተኞች፣ ሲዳማ ወደ 100 ሺህ፣ ሲዳማ በቅርቡ የተመሰረተ ክልል ነው ማለት ነው። 10ኛው የኢትዮጵያ ክልሎች ቤተሰብ ማለት ነው። ማዕከላዊ ኢትዮጵያ ደግሞ ወደ 126 ሺህ የመንግስት ሰራተኞች አሉ። አዲስ አበባ ከተማ አስተዳደር ደግሞ ወደ 165 ሺህ የመንግስት ሰራተኞች አሉ ማለት ነው። እንደ መዲናነቷም ጭምር የሁሉም የነዚህ ሁሉም መቀመጫም ስለሆነች ለዚህም ነው የሰራተኛው የሚበዛው ማለት ነው ይመስለኛል። ለምሳሌ ከክልሎች አንፃር ወደ ደቡብ ኢትዮጵያ ጋር ተመጣጣኝ የሆነ የመንግስት ሰራተኛ አለ ማለት ነው። አዲስ አበባ ከተማ እንደዚሁም ከትግራይም ብልጫ አለው ማለት ነው። ሌሎችም ዝቅተኛ የሰራተኛ ብዛት ያላት የመንግስት ሰራተኛ ያላት ደግሞ ሀረሪ ክልል ናት ማለት ነው። ድሬዳዋ ማነው ድሬዳዋ ከተማ ነች ዝቅተኛ የሰራተኛ ብዛት ያላት። የፌዴራል መንግስት ሰራተኞች ደግሞ ወደ 228 ሺህ ሰራተኞች ናቸው። ጠቅላላ ወደ 2 ሚሊዮን 304 ሺህ የፌዴራል ማነው የመንግስት ሰራተኞች አለ ማለት ነው። ለእነዚህ ደግሞ ወጪ ግምት ያለው ወደ 71 ቢሊዮን 864 ሚሊዮን 903 ሺህ 114 ብር ሆኗል ማለት ነው። በአጠቃላይ የደሞዝ ስኬሉ በፌዴራል በክልል ደረጃ በሰኔ ወር 2015 ዓ.ም መጨረሻ ለሚገኙ ወደ 2 ሚሊዮን ጠቅላላ የኢትዮጵያ ሰራተኛ ወደ 2 ሚሊዮን 304 ሺህ 78 በአመት ብር 71 ቢሊዮን ተጨማሪ ወጪ የሚያስከትል ይሆናል። ይህ የወጪ ስርጭት ደግሞ በስራ ደረጃ ተከፋፍሎ ከዚህ ቀጥሎ ባለው ሰንጠረዥ 6 ላይ ቀርበዋል ማለት ነው። እሺ፣ ከዚህ በፊት እንግዲህ የነበረ ደሞዝ ደረጃ አንድ ሰራተኛ የሚያገኙ የነበረው ይሄ ነው። አሁን በአዲሱ ደሞዝ ደግሞ 4600 4760 ይሆናል ማለት ነው። የተጨመረለትን ብር ደግሞ ይሄ ነው፣ 3660 ብር ነው። በ percent ሲሰላ ደግሞ ወደ 332% ይሆናል ማለት ነው። የደረጃ ሁለትም እንደዚሁ 1338 የሚያገኝ ከሆነ ወደ 4900 ምናምን ያገኛል። ወደ ደረጃ ሶስት ደግሞ ይሄ ቅድም እንዳልኳችሁ ሁለት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 16 ያልኩ ነው የጠራሁት ይሄን ቁጥር ቅድም፣ 17፣ 18፣ 19፣ 20፣ 21፣ 22 ይሄ ነው በቃ። So ይሄ ነው የመጀመሪያ ደሞዛቸው የነበረው። አሁን አዲሱ የተተከለላቸው ደግሞ አሁን የሚከፈለው ከመስከረም 1 ጀምሮ ይሄ ነው ማለት ነው። ለሁሉም ሰራተኛ ይሄ ነው። ከዚህ በኋላ ይሄ ነባሩ የመንግስት ሰራተኛ ነው። ይሄ ደግሞ ከዚህ በፊት እዚህ ላይ ይሄ ሲደመር ይሄ ይሄኛው ነው የሚሰጠን ማለት ነው። እና አንድ ዝቅተኛ የመንግስት ሰራተኛም 1100 ነበረ የሚከፈለው ማለት ነው። አሁን ይሄ ሲደመር ይሄ ይሄንን ስለሚሰጥ ማለት ነው። እንደዛ ነው የተካተተው። ክቡራን ተመልካቾቻችን፣ በጣም hopeful እንደ ጠቃሚ እንደሆነ ነው የምረዳው ይሄ መረጃ። ሁላችሁም የተከታተላችሁን ስለነበራችሁ እያንዳንዱ የስራ ማዕረግ ደሞዝም ተቀምጠዋል። እሱንም እንድትመለከቱት ነው የምጋብዛችሁ። ይህም PDF ም እንድትጋበዙ። ይሄም እንግዲህ የፌዴራል ፖሊስ ኮሚሽን የደሞዝ እርከን ነው ማለት የኮንስታብል መነሻ ደሞዝ ይሄ ነው እንግዲህ ዝቅተኛው ማለት ነው። ረዳት ሳጂን 5000 ምናምን፣ ምክትል ሳጂን፣ ሳጂን እያለ እስከ ኮሚሽነር ጀነራል ድረስ ማለት ነው። የእሱ ደግሞ ወደ 25 scale ወደ 25 ሺህ ብር ነው መጨረሻው ማለት ነው የፌዴራል ፖሊሱ። የሀገር መከላከያ ሰራዊትም አባላትም ደሞዝ ተቀምጧል ማለት ነው። መለስተኛ ወታደርም 4849 ሆኖ ተመዝግቧል። ምክትል 10 አለቃ 5000 ምናምን፣ 10 አለቃ 5099 ብር፣ 50 አለቃ 6000 ምናምን ብር፣ መቶ አለቃ፣ እሺ፣ ሻምበል እያለ ሻለቃ ባሻ፣ ሻለቃ ባሻ፣ ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል፣ ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል፣ እንደገና ብርጋዴር ጀነራል፣ ሜጀር ጀነራል፣ ሌተናል ጀነራል፣ ጀነራል እያለ ተቀምጧል ማለት ነው። እንደምትመለከቱት ይሄ ማዕረግ ነው እንዳለ ማለት ነው። እያንዳንዱ ማዕረግ በመጀመሪያ በ junior senior እያለ፣ junior senior እያለ ተቀምጧል ማለት ነው። Senior technical ምናምን እያለ እነዚህ technical ናቸው። Lecturer፣ የተጨማሪ ወጪ ግምቶችም እንደዚህ ተቀምጠዋል ማለት ነው። ይሄ እንግዲህ በባለሙያዎች ደግሞ ትንትን ተደርጎ በወቅቱ ማብራሪያ የሚሰጥበት ይመስለኛል። እኛ ያው ለንባብ ያህል ነው እያነበብን ያለ ነው። ባለሙያዎች ደግሞ የክልል ፖሊስ ሰራዊት የሚያስፈልገው ተጨማሪ ብዛት ብሔራዊ መረጃ እዚህ ጋር አልተጠቀሰም። ምክንያቱም ይህ የሀገር ደህንነትም ከሚባለው አንጻር ማለት ነው። ይሄ ቁጥር መገለጽ በ security ላይ ቁጥር አይገለጽም። ከዛ አንጻር የመንግስት ተሿሚዎች የህዝብ ተመራጮችም እንደዚሁ ተቀምጠዋል ማለት ነው። በጣም በርካታ ድንጋጌዎችን ተቀምጠዋል። እናንተ እንድታነቡት ነው የምጋብዛችሁ። የተሿሚዎች ብዛት እንደዚህ በየወረዳ በየዞኖች፣ ማዘጋጃ ቤት፣ ከተማ ቀበሌ ጭምር የእያንዳንዱ የጡረታም ጭምር scale ኡ ያላቸው ተቋማትም እንዲሁ ተቀምጠዋል። ክፍል አምስትም ለማጠቃለያ እና ውሳኔ የሚሹ ጉዳዮች ለማጠቃለያ በዚህ ጥናትም ከብር ከ25,000 በላይ ለሆኑት የደሞዞች ማስተካከያ ስለማይሰራ ነው ማለት በየደሞዝ scale ኦቹም ከብር 25,000 በላይ የሆኑ የመነሻ የእርከን እና የማጣሪያ ደሞዞች በነበሩበት እንዲቀጥሉ ተደርጓል ማለት ነው። ለሲቪል ሰርቪስ ሰራተኞች ለተሿሚዎቹም ለልዩ ደሞዝ scale ኦች ተጠቃሚዎች ለጸጥታና ለደህንነት የሚደረገው የኑሮ ውድነት መደጎሚያ የደሞዝ ማሻሻያ በመንግስት የሚከተለው ተጨማሪ ወጪም በሚያስከትል ሰንጠረዥ 11 ተቀምጧል ማለት ነው። የሲቪል ሰርቪስ ሰራተኞችም የሰራተኞች ብዛት ይሄኛው ነው እንዳልኳችሁ ቅድም ተገልጿል። ይሄኛው አይገለጽም እንዳልኳችሁ። ተሿሚዎቹም እንደዚህ 56,000 ናቸው። ጠቅላላ የመንግስት ተሿሚዎች የሹመኞች ማለት ነው። ልዩ scale ተጠቃሚዎችም እነዚህም ተቀምጠዋል። የልዩ ችሎታ ማለት ነው። ብሔራዊ መረጃ ደህንነት እንደዚህም ተቀምጠዋል። የፌዴራል መንግስት ሰራተኞችም እንደዚህ ተቀምጠዋል። Information መረብ ደህንነት ይህም ከደህንነት አንጻር artificial intelligence ሰራተኞች 500 ምናምን ናቸው። ይሄው እንዳለ ተቀምጠዋል ማለት ነው። ክቡራን ተመልካቾቻችን፣ ውሳኔ የሚሹ ጉዳዮችም አሉ። እንግዲህ በእነዚህ እና በከተማ አስተዳደሩ ለሚገኙ የመንግስት ሰራተኞች፣ ተሿሚዎች፣ የህዝብ ተመራጮች ተጠንቶ የቀረበው የደሞዝ ማሻሻያ ጥናት ምክር ቤቱ እንዲያጸድቅ የቀረበው የመንግስት ሰራተኞች የደሞዝ ማስተካከያ መጠን ማድረግ ልዩ ልዩ የደሞዝ scale ተጠቃሚዎችን የሚዘጋጅ እንደመሆኑ ማስተካከያዎችን ሲቪል ሰርቪስ ኮሚሽን አማካኝነት ለተቋማቱ እንዲያስተላልፍ ከደሞዝ scale ማጣጣም ጋር የታዩ የችግሮችን ካሉ ማየት ይችላል ዘንድ ለኮሚሽኑ ውክልና እንዲሰጥም ተጠይቋል። የተደረገው የደሞዝ ማስተካከያ ከፍተኛ ወጪ የሚያስከትል በመሆኑ በዚህ የበጀት ዓመት ላይ በየትኛውም ደረጃ ባሉ የመንግስት ተቋማት ምንም አይነት የደሞዝ scale ማሻሻያ ሆነ የጥቅማ ጥቅም ጥያቄ የማይስተናገድ መሆኑ ውሳኔ እንዲሰጥ ማለት ነው። በሚደረገው የኑሮ ውድነት ማካካሻ ከብር 25,000 በላይ የወር ደመወዝ የተከፈላቸው ያሉ ሰራተኞች፣ የመንግስት ተሿሚዎች፣ የህዝብ ተመራጮች ይህም የኑሮ ውድነት መደጎሚያዎች ማሻሻያዎች የማያካትት መሆኑን ውሳኔም እንዲሰጥበት ተብሏል። ማለት አሁን የተጀመረው የአገልግሎት አስተዳደር ሪፎርም ማሻሻያም ጋር የተያያዘውን የሚተገብሩ የክፍያ ስርዓቶችን በሲቪል ሰርቪስ ኮሚሽን አማካኝነት ተጠንቶ እንዲቀርቡም ተጠይቋል። አስተያየት ለውሳኔ ቀርቧል። ይህ አስተያየት ለውሳኔ ቀርቧል። የሰራተኞች ብዛትም የደሞዝ ስርጭትን ከግምት ውስጥ ለማስገባት ብሎ የተለያዩ የእርከን መነሻዎችን ደሞዝ የሚወሰንበት ሁኔታም ተቀምጧል ማለት ነው። 88 page ያለው ነው ክቡራን ተመልካቾች። ይሄኛው እንግዲህ ራሳችሁ እንድትመለከቱት ይሄንን ነው መጋብዛችሁ ማለት ነው። ክቡራን ተመልካቾቻችን በጣም ብዙ ማብራሪያ ያለው ነው። So ይሄንን በሀይሌ መልቲሚዲያ የቴሌግራም channel save አድርጉትና search ስታደርጉት ይመጣል። ስለዚህ በዛ መሰረት ፈልጉና ይህን PDF ታነባላችሁ ማለት ነው። ለነበረን ጊዜ አመሰግናለሁ። ሁላችሁንም ክበሩልኝ ማለት ነው። እግዜር ይስጥልኝ።